ኦኬ፣ ዛሬ ደግሞ ይዤላችሁ የቀረብኩ ያው እንግዲህ ቁርአንና ስለ እስልምና ነው። ባለፈው ትምህርታችን በተከታተልነው የአላህ ቃል ኢየሱስ ክርስቶስ እንደሆነ ከቁርአንና ከሀዲሶች አይተናል። ሙስሊም ወገኖቻችን ምንድን ነው የሚሉ፣ አላህ አንድ ነው፣ እኛ በአንድ አላህ ነው የምናምነው እያሉ ብዙ ነገር ሲናገሩ እንሰማለን። የቁርአናቸው ወይም ደግሞ የእስልምና አስተምህሮ ግን ከዛ አለፍ ብሎ አላህ ቃል በቃል እንደተመሰለ፣ እንደገና ደግሞ አላህ ደግሞ በመንፈስ ሩህ አላህ የሚባልም አለ በቁርአን ውስጥ። አሁን ዛሬ የምንማረው አላህ ሩህ እንዳለው፣ ያ ሩህ ደግሞ በቁርአን ውስጥ ያለ ኢየሱስ ክርስቶስ እንደሆነ ዛሬ በዚህ ትምህርታችን አጠቃለን እናየዋለን። ቁርአን በጣም እንትን ነው፣ አስቸጋሪ መጽሐፍ ነው። አስቸጋሪነቱ እንዴት ነው? በዛ ከላይ ሲናገር ይቆይና ከዛ ደግሞ እሱን አፍርሶ ደግሞ ሌላ ነገር ያመጣል። Abrogation የሚባል ነገር አለ። እሱ ሌላ ትምህርት ነው። ግን እንትን የለውም ማለት consistency የሚባል ነገር በቁርአን ውስጥ የለም። ምንድን ነው? አንድ ነገር ስታምን ትቆይና ከዛ ደግሞ ሌላ ነገር ደግሞ ያመጣል። አላህ አንድ ነው የሚል የሙስሊሞች እምነት በቁርአን በሰፊው ተቀምጠዋል። ያንን ደግሞ የሚያፈርስ ደግሞ ሌላ ነገር ደግሞ ያመጣልሃል። አሁን በቁርአን ውስጥ ያለው አላህ ሙስሊሞች እንደሚሉት አንድ አላህ አይደለም። ለሱ መንፈስም አለው፣ ቃልም አለው። ልክ እኛ ክርስቲያኖች Trinity ወይም ደግሞ ሶስት ስላሴ እንደምንለው ያንን ነገር በቁርአን ተካተዋል። አሁን እሱን እያየን ነው የቆየነው። ዛሬ የምናየው ምንድን ነው? ሩህ አላህ እናየዋለን። የአላህ መንፈስ፣ አላህ መንፈስ አለው። አሁን ይሄ በጭብጥ ከቁርአን ውስጥ እያየነው እንሄዳለን። ያንን ሩህ ደግሞ ለማን እንደተሰጠ ያንን ማድረግ ደግሞ ከቁርአን አንድ በአንድ step by step ነው። አሁን የማቀርብላችሁ ማስረጃዎች እዚህ እየለጠፍኩ ማንም ሰው እንደሚያየው አድርጌ ነው የማስቀምጠው። አሁን ለምሳሌ አላህ መንፈስ እንዳለው ሩህም እንዳለው የምናየው በሱራ 58 ጥቅስ 22 እዚህ post እያደረኩት ነው። በአላህና በመጨረሻው ቀን የማያምኑትን ህዝቦች፣ አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆንም እንኳ የሚወዳችሁ ሆነው አታገኟቸውም። ከነዛ በልቦቻቸው ውስጥ እምነትን ጽፈዋል፣ ከእርሱም በሆነ መንፈስ ደግፏቸዋል። አያችሁ፣ አሁን እዚህ ላይ ከእርሱም በሆነ መንፈስ ደግፏቸዋል። አሁን ይሄ ከእርሱም በሆነ መንፈስ ደግፏቸዋል የሚለውን እሱ በሰፊው እናየዋለን። ከስሮቻቸውም ወንዞች የሚፈሱባቸው ገነቶች በውስጣቸው ዘውታሪዎች ሲሆኑ ያገባቸዋል። አላህ ከእነርሱ ወደዋል፣ እነርሱም ወደዋል። እነዚያን የአላህ ህዝቦች ናቸው። ንቁ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ኦኬ፣ አሁን ይሄ እንዳየነው እዚህ post እያደረኩላችሁ ነው። ያቺ የምታስፈልገን verse ደግሞ፣ ጥቅስ ደግሞ እዚህ እንትን እያደረኳት ናት። ይቺም እንዴት ናት? ይቺ በእንግሊዝኛ ምን ይላታል? Strengthened them with the spirit from himself። አሁን from himself ሲል ምን ማለት ነው? ከገዛ ራሱ። አማርኛ በትክክል ነው የተረጎሟት። ከእርሱ በሆነ መንፈስ፣ ከእርሱ በሆነ መንፈስ፣ ሩህ አላህ ማለት ነው። ከእርሱ روح من الله፣ روح من الله። አሁን እዚህ ላይ ምን አይተናል? አላህ መንፈስ ነው፣ ሩህ እንደሆነ ነው እዚህ እያየነው። እና ይሄ ሩህ more እንትን እንዲኖረን፣ እዚያ በይበልጥ ጥሩ ግንዛቤና ጥሩ definition እንዲኖረን አንዳንድ ስራዎች እዚህ እናያለን። ያን የምናያቸው ስራዎች ሱራ 58 verse 7 እዚህ የለጠፍኩት ነው። አላህ በሰማያት ውስጥ ያለውን በምድር ውስጥ ያለውን ሁሉ የሚያውቅ መሆኑ አታይምን? ከሶስት ሰዎች መሆናችሁን አይኖርም፣ እርሱ አራተኛው ቢሆን እንጂ። ከአምስትም አይኖርም፣ እርሱ ስድስተኛው ቢሆን እንጂ። ከዚያም ያነሰም የበዛም አይኖርም፣ እርሱ የትም ቢሆን አብረዋቸው ቢሆኑ እንጂ። ከዚያም በትንሣኤ ቀን የሰሩትን ሁሉ ይነግራቸዋል። አላህ ነገሩን ሁሉ አዋቂ ነው።
ይሄ ነገር ከመጽሐፍ ቅዱስ ኮፒ የተደረገው የጌታችን ኢየሱስ ክርስቶስ ያስተማረውን ነው። Doesn't matter፣ እሱ አይደለም አሁን የኛ topic ኣችን። ግን አላህ እንዴት ነው? ሶስት ሰዎች ቢኖሩ ከነሱ ጋር አራተኛ ሆኖ አለ። አምስት ሰዎች ቢኖሩ አላህ ደግሞ ስድስተኛ ሰው፣ የእነሱ ስድስተኛ ሆኖ ሁሉም አዋቂ እንደ መንፈስ ማለት ነው። አላህ መንፈስ ነው። He's everywhere፣ በሁሉም ቦታ አለ። እንደዚህ ነው የሚገልጸው ያለ። አሁን አንዳንድ ተፍሲሮችም እናያለን። በተለይ ያንን የአላህ ሚን ሩህ የሚለውን ነገር እሱን confirm የሚያደርጉልን የ Islamic ሊቃውንቶች፣ ማለት ብዙ ሀዲሶች ያነበቡ፣ ስለ ቁርአን በደንብ አድርገው የሚያውቁ ሰዎች እንትን ያደረጉትን፣ በተለይ ይቺ የሱራ 58 verse 22 እሷን እንዴት commentator ወይም ደግሞ ተፍሲር እንዳደረጓት እሷን በደንብ አድርገን እናያታለን። ይህንን በቁርአን የተጠቀሰው ሩህ ወይም spirit ወይም ደግሞ መንፈስ ያንን አላህ እንደሆነ አብዛኛዎቹ የሙስሊም ዑላማዎች ሊቃውንቶቹ ይስማሙበታል። አሁን ምንድነው እኔ የምወስደው? አብዛኛውን ጊዜ በጣም authentic የሆኑ የቁርአን ሊቃውንቶች የነሱ ነው የምወስደው። ምክንያቱም ሀቅ ፈላጊ ስለሆንኩ፣ በሀቅ መንገድ ሙስሊሞችን ለማስተማር ስለምፈልግ እውነተኛውን ነው የምወስደው። አሁን እኔ የወሰድኩት የማን ነው? የኢብን ከቲር የሚባል ይሄ ሊቅ ነው። I think he was Indian scholar፣ የእንትን ምሁር ነው ይሄ ሰውዬ። አሁን እሱ ነው አብዛኛውን ጊዜ በእስልምና እንትን commentator የሚያደርገው፣ የእሱ ነው በጣም በከፍተኛ ደረጃ ተቀባይነት ያለው። አሁን ለዚህች ሱራ 58 verse 22 ለእሷ commentator ወይም ደግሞ ለእሷ እንትን ተፍሲር ሲያደርጋት ምን ይላታል? እዚህ post እያደረኩላችሁ ነው። You will not find any people who believe in Allah and the last day making friendship with those who oppose Allah and His Messenger, even though they were their fathers or their sons or their brothers or their kindred. For such He has written faith in their hearts and strengthened them with ruh from Himself. Ruh from Himself. መንፈስ ከምን? ከገዛ ራሱ ከአላህ መንፈስ ማለት ነው። እንደዛ ብሎ አስቀምጦታል። Link ኡንም አስቀምጠዋለሁ። የእንትኑ የተፍሲሩ link ም እንትን አስቀምጠዋለሁ። ማንኛውንም ሰው እዛ ገብቶ እንዲያነበው ለማለት ነው። ምናልባት ይሄ የተጭበረበረ እንዳይመስላችሁ፣ ይሄ authentic ከሚባል የእነሱ መጽሐፍ ያገኘሁት ጥናት ነው። እና እንዳየነው እንግዲህ አላህ ምንድን ነው? ሩህ ነው። ከሚገርመው ነገር የአላህ ሩህ ማን ነው? አሁን እዚህ ላይ ነው የኛ point ኣችን። የአላህ ሩህ ማን ነው? አሁን ሩሕን እናገኘዋለን። የአላህ ሩህ ማን እንደሆነ በሱረቱል ኒሳ ወይም ደግሞ ሱራ 4 verses 171፣ እናንተ የመጽሐፍ ሰዎች ሆይ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነት እንጂ አትናገሩ። የመርየም ልጅ አልመሲሕ ዒሳ የአላህ መልእክተኛ ወደ መርየም የጣላት ይሁን፣ ቃሉም ከእርሱ የሆነ መንፈስም፣ look፣ ከእርሱ የሆነ መንፈስም ብቻ ነው። አሁን እዚህ ላይ በማወቅ ይሁን ባለማወቅ ይሁን ኢየሱስ ክርስቶስ እዚህ ምን ሆኗል? የአላህ ሩህ ነው። አላህ ደግሞ ሁሉን አዋቂ ነው። አላህ everywhere ነው። ሁለት ሰዎች ባሉ ሶስተኛ አላህ ነው። ሶስት ሰዎች ቢኖሩ አራተኛው አላህ ነው። አምስት ሰዎች ቢኖሩ ለፍርድ የሚመጣው ደግሞ ማን ነው? ያ የአላህ ነው። የሩህ ማለት ነው። ያ የመንፈስ፣ የአላህ መንፈስ ነው። ያ የአላህ መንፈስ ማን ነው? Jesus Christ፣ ኢየሱስ ክርስቶስ ነው። እንደዛ ነው ያስቀመጠው። በእንደዛ በትክክል ቁርአን አስቀምጦ አሁን እዚህ ላይ በግልጽ የምናየው ምንድን ነው? ያ በቁርአን የተቀመጠው ያ ሩህ አላህ ሚኑ ሩህ ሚን አላህ ወይም ደግሞ the spirit of God ወይም ደግሞ የአላህ መንፈስ በሱ የሆነው ማለት ነው። አሁን ያንን መንፈስ ለጌታችን ኢየሱስ ክርስቶስ እንደተሰጠ በሱረቱል ኒሳ verses 171 አይተናል። ኢየሱስ ክርስቶስ ዒሳ፣ በቁርአን ውስጥ ያለው ዒሳ ምንድን ነው? የእግዚአብሔር መንፈስ ነው። The spirit of the God።
The spirit of Allah፣ ሩህ ሚንሁ የአላህ ማለት ነው። አሁን ይሄ በቁርአን አስተምሮ መሰረት ሁሉም ነገር የሚችል፣ የሚፈጥር፣ ሰማያት፣ ውቅያኖስ፣ ምድር፣ አህዛብ፣ እንስሳት በሙሉ በዓለም ውስጥ ያለ ፍጡር በእሱ እንደተፈጠረ ነው የሚነግረን። አሁን ለዚህ ላይ ማስረጃችን ሁል ጊዜ ቁርአን ነው። ቁርአንን ይዘን ነው እኛ የምንመክተው። ቁርአንን ይዘን ነው እኛ ለሙስሊሞች ወደ ሀቅ የምናስመጣቸው። አሁን በሱራ 38:71 እዚህ ፖስት እያደረኩላችሁ ነው። ጌታ ለመላእክት ከኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። 72፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አልኩ። አሁን ሰዎች በማን ነው የተፈጠሩ? በአላህ እስትንፋስ፣ በአላህ መንፈስ ነው የተፈጠሩ። እና በማን ነው የተፈጠሩ? ማን ነው ፈጣሪ? ማን ነው creator? Jesus Christ። ምክንያቱም ኢየሱስ ክርስቶስ በሁሉም ቦታ ያለ ነው፣ መንፈስ ነው። በሱራ 58:7 እንዳየነው ያንን ከመጽሐፍ ቅዱስ ኮፒ፣ ከኢየሱስ ክርስቶስ ቃል ኮፒ የተደረገ ነው። እሱ አይደለም የኛ ሙግት። የኛ ሙግታችን ምንድን ነው? ኢየሱስ ክርስቶስ according to ቁርአን ፍጹም እግዚአብሔር ነው። ፍጹም እግዚአብሔር ነው። ፍጹም እግዚአብሔር አድርጎ ያስቀመጠው ማን ነው? ቁርአን ነው ያስቀመጠው። አሁን የቁርአን የጻፈ ሰው intellectual ነበር? የቁርአን የጻፈ ሰው የሃይማኖት እውቀት ነበረው አልነበረውም? Doesn't matter። በቁርአን ውስጥ ያሉ የተምታታ ነገሮችን እሱ አይደለም እንትን የምንለው። አሁን ለዚህች ሙስሊሞችን እንዴት አድርገው ማጣጣም ነው የሚችሉ? አይቻልም። ምክንያቱም ዋሽተህ ነው እንጂ ይሄ በግልጽ የተቀመጠ ነው። ያልሆነ ነገር ይሄ ማለት እኮ መሲሐ ማለት እኮ የአረብ ቃል ነው፣ ሩህ ማለት እኮ እንደዚህ ማለት ነው። እንደዛ አይደለም። It's not። ይሄ በትክክል ነው የተቀመጠ። ልትዋሽ ለራስህ satisfaction፣ አንተ ለራስህ ደስ እንዲልህ ነው የምትሰራው። የሚታዘቡን ሰዎች ግን አሉ። የአንተ ትምህርት የማይቀበሉ ሰዎች አሉ። ምክንያቱም ቁርአኑ በትክክል አስቀምጦታል። ይሄ መሐመድ ሁል ጊዜ እንዴት ነው? የመሐመድ ትምህርት እንዴት ነው? ለሙስሊሞች ሁል ጊዜ እንትን አይደለም ማለት ለሙስሊም apologists ወይም ደግሞ እስልምናን አፍቅረው እስልምና እውነተኛ ሃይማኖት ነው ብለው ለሚከራከሩ ሰዎች ምንም እንትን አይሰጣቸውም። ማለት ምንም የድጋፍ እንትን አይሰጣቸውም። ሁሉ ጊዜ አፍረው ተዋርደው እንደወጡ ነው እኛ እንደምናየው ማለት ነው። ምክንያቱም የተምታታ ነገር ነው። ያለ ኢየሱስ ክርስቶስ በቁርአን ውስጥ ብዙ ነቢያቶች ተጠቅሰዋል። ራሱ እስልምና ያመጣ መሐመድ ተጠቅሰዋል። መሐመድ according to ቁርአን የአላህ ሩህ አልተባለም። ሙሴ እንደዛ አልተባለም። አብርሃም እንደዛ አልተባለም። እስማኤል እንደዛ አልተባለም። ንጉስ ሰሎሞን እንደዛ አልተባለም። ንጉስ ዳዊት እንደዛ አልተባለም። ማንም የተባለ የለም። ይሄ ነገር ለኢየሱስ ክርስቶስ ለምን ተሰጠ? ምክንያቱም የተሰጠው ለምንድን ነው ሲባል ሰምቶ ብቻ ያንን ቁርአን የጻፈ ሰው እንደዛ ሲባል ሰምቶ ለካ እንደዚህም ይባላል ኢየሱስ ክርስቶስ ብሎ አስገባ። አሁን ስታነበው ጊዜ፣ ጥናቱ ሲመጣ ጊዜ፣ አዋቂዎች መጥተው ሲያነቡት ጊዜ definition ኑ ለኢየሱስ ክርስቶስ the Almighty God ነው። Yes, he is። አዎ፣ እንደዛ ነው ያስቀመጠው ቁርአን። አንተ በምን አድርገህ ነው ይህንን ነገር ማፍረስ የምትችለው? በመዋሸት ነው ወይ? በትክክል የተቀመጠ doctrine ነው። ለዚህ doctrine አንተ ምንም ነገር አታደርገው፣ ተቀምጧላ። አሁን ለምሳሌ ለሙሴ ቃል አቀባይ የእግዚአብሔር ቃል አቀባይ እንደሆነ ነው ያስቀመጠው ቁርአን። ለአብርሃም friend of አላህ ብሎታል። ለኢየሱስ ክርስቶስ ደግሞ the word of God ብሎታል። ሩህ ሚንሁ ብሎታል። The spirit of God ብሎታል። Why? ለምንድን ነው እንደዛ ያለው? ከየት አመጣው ይሄ ትምህርት? ይሄ በክርስቲያን doctrine አስተምሮ መሰረት ይሄ ለኢየሱስ ክርስቶስ ማዕረጉ ነው። The word ቃል የኢየሱስ ክርስቶስ ማዕረግ ነው። መሲሐ የኢየሱስ ክርስቶስ ማዕረግ ነው። መንፈስ ለእግዚአብሔር ብቻ የተሰጠ ነው። እና ይህ እንዴት ነው የምታደርጉት? ይህንን ማዕረግ ኢየሱስ ክርስቶስ ተሰጥቶታል። እንዴት አድርጋችሁ ተካክሳላችሁ? ነው ወይ? ምንም እንትን የለም። ምክንያቱም ሁል ጊዜ የመሐመድ አስተምሮ ለሙስሊም እንትኖች እንደሚመቻቸው አድርጎ አያስቀምጠውም። ምክንያቱም መሐመድ ብዙ ስህተቶች እየሰራ የመጣ ነው። ለራሱ ይሄ ቁርአን አሁን ለምሳሌ በዚህ በሱራ አል ኒሳ 171 እዛ ላይ አራት፣ አምስት፣ ስድስት contradiction ልታመጣ ትችላለህ። እንደዚህ አይነት ተደማምሮ ነው ቁርአን ከ1000 በላይ contradiction አለው በቁርአን ብቻ፣ ሐዲሱ ሳይጨመር ቁርአን ብቻ፣ በቁርአን ብቻ። ቁርአን ከ Bible፣ አሁን ከ Bible ጋር የሚያጋጨውን ያለው ነው የምናየው ያለ ነው። ቁርአን ከሐዲስ፣ ቁርአን ከቁርአን፣ ቁርአን ከሳይንስ የሚያደርገውን ግጭቶች ያን ሁሉ ነገር ተጠራቅሞ ነው ቁርአን የ1000 የሚያክል ግዙፍ የሆነ በዓለማችን የተዋረደ መጽሐፍ ማለት ነው። እንደዚህ አይነት contradiction ያለበት መጽሐፍት በዓለም ውስጥ የለም ያለ ቁርአን። ለምንድን ነው እንደዛ የሆነ? ምክንያቱም ያንን ለቁርአን የጻፈ ሰው እውቀት አልነበረው፣ መንፈሳዊ እውቀት አልነበረው። መንፈሳዊ እውቀት ቢኖረው ኖሮ ለኢየሱስ ክርስቶስ ያንን ትልቅ ትልቅ ማዕረግ አይሰጠውም ነበር። ለኢየሱስ ክርስቶስ ተራ ነቢይ ነው። እንዲያውም መሐመድ ይበልጠዋል። መሐመድ ተወዳጅ አላህ ስለሆነ ማለት ነው። ወደ reality ሲመጣ ግን ኢየሱስ ክርስቶስ ከነቢይነት አልፎ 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 ሂዶ አላህ ሆኖ ተገኘ። የቁርአን contradiction is a lot። አሁን ለምሳሌ ወደ እንትን ስንመጣ ራሱ መሐመድ አንዳንድ ጊዜ ልክ የአላህ status ይኖረዋል። ልክ አሁን ልክ አላህ ሆኖ ታገኘዋለህ። አንዳንድ ጊዜ ከአላህ የበለጠ authority ታገኝበታለህ። ግን messenger ነው የተቀመጠው። አንዳንድ ጊዜ ደግሞ እኩል የአላህ authority። ይሄ ደግሞ ራሱ የቻለ አንድ ትልቅ ርዕስ ነው። ይሄ ደግሞ በቁርአን everywhere ነው የምታገኘው። እና ቁርአን መያዣና እንትን የለውም፣ ማለት መያዣና መቋጠሪያ የለውም። በፍጹም የለውም። በፍጹም የለውም። በፍጹም የለውም። በፍጹም እንደዚህ አድርጌ ይህንን ነገር ላስተካክለው ብትል በአንድ ቦታ ደግሞ ሌላ ነገር ደግሞ ያመጣብሃል። ከሁሉ የባሰ ደግሞ የቁርአን ምንድን ነው? Abrogation theory የሚባል አለ። Abrogation theory ማለት ምንድን ነው? መሰረዝ ማለት ነው። ትሰርዛለህ። ያ የድሮው የነበሩ የመካ ስራዎች እነሱ ተሰርዘው በመዲና ስራዎች ይተካሉ። እዚህ መጠጥ አይፈቀድም ነበር፣ እዚህ ደግሞ መጠጥ እንደዚህ ይፈቀዳል ትላለህ። በዛ ላይ እናንተ በሃይማኖታችሁ የሰላም ስራዎች ታገኛለህ፣ በመዲና ደግሞ የጂሃድ ብቻ ታያለህ። ያንን የጂሃድ ስራዎች ለመካ የሰላም ስራዎች እነሱን ምን አድርጓል? Abrogate አድርጓቸዋል። ተሰረዙ ማለት ነው። አይሰሩም። Function የላቸውም። Function ያለው የትኛው ነው? ያንን ኋላ የመጣው የመዲና ስራዎች ነው። እንዴት አድርገህ ነው ይሄ የእግዚአብሔር ቃል የምትለው? እና የዛሬ ፕሮግራሜ ይህን ይመስላል። መደምደሚያ ላድርግበትና ማለት እንዴት ነው ቁርአን ለአላህ ምንድን ነው ከእርሱም በሆነ መንፈስ ደግፎቸዋል ሲል እንትን አድርጓል። የትክክለኛ በሱራ 58:22 ማለት ነው። እና አላህ መንፈስ አለው። ያንን የአላህ መንፈስ ደግሞ በሱረት አልኒሳ ቁጥር 171 ኢየሱስ ክርስቶስ እንደሆነ አገኘ ነው ማለት ነው። ስለዚህ ያንን በቁርአን ውስጥ ያለ መንፈስ ሁሉም ቻይ፣ ሁሉም የፈጠረ፣ ደግሞም በሁሉም ቦታ ያለ መንፈስ ነዋ። እና እንደዚህ ነው ያየነው። ሁሉንም ነገር ደግሞ እንደተፈጠረ ደግሞ በ according በሱራ 38 71 72 እዚህ ላይ በግልጽ አይተነዋል ማለት ነው። ምክንያቱም በሩህ በእስትንፋስ የተፈጠረ ነው። አሁን ኢየሱስ ክርስቶስ ተፈጠረ ሳይሆን ፈጣሪ ነው፣ ለሁሉም ነገር የፈጠረ ማለት ነው። It's different። አዳም አዳም አትበል። It's different። ኢየሱስ ክርስቶስ title ነው የተሰጠው። Title ተሰጥቶታል። ማዕረግ ነው የተሰጠው።
ስለዚህ እንደዚህ ነው የዛሬ ፕሮግራማችን እና ይህንን ሁሉ የሚሆን ያለ እንዴት ነው? አሁን አንዳንድ ሰዎች ኖ ኢየሱስ ፕሮፌት ነው፣ ኢየሱስ ነቢይ ነው ብሎ ሊያመጣልህ ይችላል። ኖ እኔ ደግሞ ኢየሱስ ክርስቶስ Almighty God ነው according ቁርአን ብዬ ደግሞ አመጣለሁ። ይሄ ኮንትራዲክሽን ነው ማለት ነው። ኮንትራዲክት፣ እርሱም በራሱ ኮንትራዲክት እያደረገ ነው። እርሱም በራሱ ቁርአኑ ምን እያደረገ ነው? እየተጋጨ ነው። ይጋጫል፣ ይላተማል። ለምንድን ነው እንደዛ የሚሆነው? የእግዚአብሔር ቃል ስላልሆነ፣ እውነተኛ የእግዚአብሔር ቃል ስላልሆነ ምን ያደርጋል? እርሱም በራሱ ይጋጫል። የሚያጋጨው ያለ ምንድን ነው? እውቀት የሌለው ሰው ስለጻፈው፣ የሰው እጅ በሰው የተጻፈ ስለሆነ ያ እንደዛ ነው። እና አመሰግናለሁ ስለሰማችሁኝ። ብዙ ሰዎች ሼር እያደረጋችሁት ነው። ያንን ሼር የምታደርጉ ሰዎች ደግሞ በጣም አፕሪሺየት አደርጋለሁ። በእኔ ቻነል ደግሞ እንትን ብታደርጉ በጣም ደስ ይለኛል። ማለት የዩቱብ ቻነል አለኝ በእምነት ዮሐንስ። እዛ እንትን ሳብስክራይብ ካደረጋችሁ ለሁሉም ሰው እንደሚዳረስ ይሆናል ማለት ነው። ለሰማችሁኝ በጣም አመሰግናለሁ። Thank you። በሌላ ርዕስ ነገ እንገናኛለን ማለት ነው።